አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ዘመን አሻጋሪው የትውልዶች ጀግና። ጥቁር ሕዝቦች ራሳቸውን በራሳቸው ማስተዳደር አለባቸው፣ የራሳቸውንም ዕድል በራሳቸው መወሰን አለባቸው በሚለው መርሁ የሚታወቀው ማርከስ ጋርቬይ ኋላ ላይ የጥቁር ሕዝብ መብት ታጋይና የንቅናቄ መሪ ለሆኑት ለኔልሰን ማንዴላ፣ ጆሞ ኬንያታ፣ ክዋሚ ንክሩማ፣ ማልኮም ኤክስ፣ ፋና ወጊ ቀዳሚ የነጻነት ታጋይ በመሆን አዲስ የታሪክ ምዕራፍ መቀየስ የቻለ ትጉህ ሰው ነው። ታዋቂው የጥቁሮች መብት ታጋይ ዶክተር ማርቲን ሉተር ኪንግ ስለ ማርከስ ጋርቬይ እንዲህ ብሎ ነበር። ማርከስ ጋርቬይ በሚሊዮን የሚቆጠሩ አፍሪካ አሜሪካውያን ማንነታቸውን እንዲያውቁና በታሪካቸው እንዲኮሩ ያደረገ የመጀመሪያው ነፃ አውጪ መሪ ነበረ። የማርከስ ጋርቬይ ጁኒየር ህይወት። ማርከስ ጋርቬይ ጃማይካዊ የፖለቲካ አክቲቪስት፣ አሳታሚ፣ ጋዜጠኛ፣ ስራ ፈጣሪና ታላቅ ተጽዕኖ መፍጠር የቻለ አንደበተ ርቱዕ ሰው ነበር። የ Universal Negro Improvement ተቋም የአፍሪካ ማህበር ሊግ መስራች፣ የመጀመሪያው ተቋሞችን በፕሬዝዳንትነት መምራት የቻለ ሰው ነው። እነዚህን ተቋማት መምራት ስለቻለ ራሱን የአፍሪካ ፕሬዝዳንት በማለት ሹመቱን ይመጥናሉ ያላቸውን ስራዎች በመስራት ታላቅ አስተዋጽኦ በዓለም ላይ ለሚገኙ ጥቁር ህዝቦች አበርክቶ አልፏል። የማርከስ ጋርቬይ ርዕዮተ ዓለማዊ አስተሳሰብ በጥቁር ብሔረተኝነትና በፓን አፍሪካኒዝም ጽንሰ ሐሳቦች የተቃኘ ነበር። ከህልፈቱ በኋላ የእሱ አስተሳሰቦችና አስተምህሮዎች ጋርቬይዝም በመባል ይታወቃሉ። ጋርቬይ የተወለደና ያደገው በዘመኑ ከነበረው የጃማይካ ማህበረሰብ ጋር ሲነጻጸር ጥሩ ሀብት አለው በሚባል ቤተሰብ ውስጥ October 17 1887 እንደ አውሮፓ ዘመን አቆጣጠር ነው። የተወለደበትም አካባቢ ሴንት አን ቤይ የምትባል የጃማይካ ግዛት ስትሆን በአፍላ ታዳጊነት እድሜው ከህትመት ንግድ ጋር ተዋውቋል። ምንም እንኳን ከአካባቢው ማህበረሰብ ጋር ሲነጻጸር ጥሩ የሚባል ህይወት ያላቸው የማርከስ ወላጆች ከፍተኛ ትምህርት የማስተማር አቅም ባይኖራቸውም በአካባቢው በሚገኘው የቤተ ክርስቲያን ትምህርት ቤት ልጃቸውን ማርከስ ጋርቬይ እንዲማር አድርገዋል። የማርከስ ጋርቬይ ጁኒየር አባት የሆነው ማርከስ ጋርቬይ ሲኒየር በሙያው የድንጋይ ቀራጺ ሲሆን ትዕግስት አልባና ቁጡ ሲሆን ከልጆቹ ጋር ጥሩ ግንኙነት አልነበረውም። የጋርቬይ ህይወት አቅጣጫ መሰረት ያስያዘው የወለደው አባቱ ሳይሆን የክርስትና አባቱ ነው። በክርስትና አባቱ ማተሚያ ቤት ውስጥ ገና በ14 ዓመቱ በ1901 እንደ አውሮፓ ዘመን አቆጣጠር ተቀጥሮ ስራ የጀመረው ማርከስ ጋርቬይ ከ3 ዓመታት በኋላ ከአካባቢው ራቅ ብሎ በሚገኘው ፖርት ማሪያ የማተሚያ ቤት ቅርንጫፍ ሲከፈት ሴንት አንስ አቤ እየተመላለሰ መስራት ጀመረ። ኪንግስተን የጃማይካ ዋና ከተማ ውስጥ ይሰራ በነበረበት ዘመን በንግድ ማህበራትና በሰራተኞች ማህበራት ውስጥ መሳተፍ ጀመረ። ከዛም ቀጥሎ ባለው ወቅት ለጥቂት ጊዜያት በኮስታሪካ፣ ፓናማና እንግሊዝ ሀገር ኖረ። ወደ ጃማይካ በተመለሰ ጊዜ በ1914 ዓ.ም እንደ አውሮፓ ዘመን አቆጣጠር UNIA Universal Negro Improvement ተቋምን ለመመስረት ቻለ። በ1916 እንደ አውሮፓ ዘመን አቆጣጠር ወደ ኒውዮርክ ሃርለም አካባቢ በመጓዝ በ UNIA ቅርንጫፍ ጽሕፈት ቤትን መሰረተ። በአፍሪካውያንና በአፍሪካ ዲያስፖራ መካከል አንድነት ሊኖር እንደሚገባ ካስተማረ በኋላ የአውሮፓውያን የአፍሪካ ቅርምት እንዲያበቃና ላይ ያለው ቅኝ አገዛዝ እንዲያከትም አፍሪካውያንም በአንድነት የተባበረ ጠንካራ አህጉር አንድ ሀገር እንዲመሰርቱ ከፍተኛ ቅስቀሳ አድርጓል። በአንድ ፓርቲ የሚተዳደር አፍሪካዊ አህጉርና እሱ የሚመራው ለጥቁር ሕዝቦች ነጻነትና ፍትህ የሚሰራ መንግስት ለመመስረት ትልቅ ህልም ነበረው። ወደ አፍሪካ አህጉር አንዴም ቢሆን ጉዞ አድርጎ የማያውቀው ማርከስ ጋርቬይ ወደ አፍሪካ መመለስ የሚል እንቅስቃሴ በመጀመር አፍሪካ አሜሪካውያን ወደ ቀደምት አያት ቅድመ አያቶቻቸው ምድር መመለስ እንደሚገባቸው አስተምሯል። የጋርቬይ አስተምህሮዎች ተቀባይነት እያገኙ ሲሄዱ የ Universal Negro Improvement ተቋም አባላት ቁጥር እያሻቀበ ሄደ። ጋርቬይ ጥቁር ህዝቦች ከሌሎች ጫና ነፃ ሆነው ሀገር መስርተው መኖር አለባቸው፣ black separatist የሚል ሐሳብ ነበረው። ለዚህም ይመስላል አስተሳሰብ ከሚቃረኗቸው የነጭ አክራሪ ኃይል ከሆኑት በምህጻረ ቃል KKK ተብለው የሚታወቁ ከኩክለክስ ክላን ጋር አብሮ ለመስራት እስከ መስማማት የደረሰው። ከኩክለክስ ክላኖች አሜሪካንን የነጮች ሀገር ማድረግ ትልቅ እቅድ ስለነበራቸው ጋርቬይ ጥቁሮችን ወደ አፍሪካ የመመለስ እንቅስቃሴ በመደገፍ ለዓላማው ሊስማማ በሚችል መንገድ አብረውት ለመስራት ተስማሙ። ከ KKK ጋር አብሮ መስራት ብዙ ወገኖች አልወደዱለትም፣ የራሱ የጥቁር አሜሪካን ወገኖች ጨምሮ። በተለይም በአይሁዶቹ ዘንድ ቂም አስቋጥሮበታል። የድርጅቶቹ የአክሲዮን ድርሻ አላግባብ ሸጠሃል ተብሎ በፍርድ ቤት ተከሶ 2 ዓመት ተፈርዶበት በታሰረ ጊዜም ለዚህ ሁሉ እንግልት የሚዳርጉኝ አይሁዶች ናቸው ብሎ ተናግሮ ነበረ። እንደርሱ ሁሉ ብዙ ሰዎች ክሱንና እስሩን ከፖለቲካ ጨዋታ ጋር ነበር ያያያዙት። አሜሪካ ለ2 ዓመታት በማሰር ብቻ ጋርቬይን አልተወችውም። ዳግመኛ ወደ አሜሪካ ሀገር እንዳይመለስ ከሚያስጠነቅቅ ዛቻ ጋራ በ1927 እንደ አውሮፓ ዘመን አቆጣጠር ወደ ጃማይካ በእስር ቤት ተጠረዘ። በእስር ቤት ከፍተኛ እንግልት ይደርስበት ስለነበር ባልተገባ ክስ እና በዘር መድሎ ምክንያት የጥቃት ሰለባ ስለሆነ ማርከስ ጋርቬይ እጅጉን ቅሬታ ስለተሰማው ከዛ ጊዜ በኋላ የአሜሪካንን ምድር አልረገጠም። ኪንግስተን ላይ ከትሞ ከሚስቱ ኤሚ ጃክዊስ ጋራ መኖር ከጀመረ በኋላ ከፖለቲካ የራቀ ህይወት አልኖረም። በ1929 እንደ አውሮፓ ዘመን አቆጣጠር በምህጻረ ቃል PPP፣ People Political Party የሚሰኝ ፓርቲ መስርቶ ለአጭር ጊዜ በከተማዋ ቢሮ ስልጣንን አግኝቶ አገልግሏል። ጋርቬ በሀገሩ ጃማይካ ተመልሶ መኖር ከጀመረ በኋላ የ Universal Negro Improvement ተቋም እየተዳከመ በተጽዕኖም በገንዘብም አቅም እየተሳነፈ መጣ። ተቋሙን ለማጠናከርና የገቢ ምንጩንም ለማሳደግ በማሰብ ሀገሩን ጃማይካንና ዋና ከተማዋን ኪንግስተንን በመተው ኑሮውንና ስራውን በለንደን ከተማ አደረገ። በለንደን ከተማ ሲኖር ከወገኖቹ ከጥቁር አክቲቪስቶቹ ጋር ተግባብቶ ለመስራት ተቸግሮ ነበር። ለዚህ ደግሞ ዋነኛው ምክንያት በሕይወት በነበሩ ጥቁር አክቲቪስቶች ዘንድ ከፍተኛ ተቀባይነት የነበረውን የሶሻሊስት ርዕዮተ ዓለምን መውቀስ ማርከስ ጋርቬይ ያዘወትር ስለነበር ነው። እስከ ዕለተ ሞቱ 1940 እንደ አውሮፓ ዘመን አቆጣጠር ማርከስ ጋርቬይ በለንደን ከተማ ኖሯል። በ1964 እንደ አውሮፓ ዘመን አቆጣጠር ደግሞ አስከሬኑ ወደ ትውልድ ሀገሩ ጃማይካ እንዲመለስ ተደርጎ በኪንግስተን ብሔራዊ ጀግኖች መካነ መቃብር እንዲያርፍ ተደርጓል። ጥቁር አሜሪካዊ በነጮች የበላይነት በሚመራው ገበያ ውስጥ ጥቅማቸውን ሊያከብሩ ሊያስከብሩ አይችሉም የሚል እምነት የነበረው ማርከስ ጋርቬይ የኒግሮ ፋብሪካዎች ኮርፖሬሽን እና Negro World የተሰኘ ጋዜጣ አሳታሚ ድርጅት መስርቷል። በሰሜን አሜሪካና በአፍሪካ በጥቁሮች መካከል ያለን ቅርርብ በንግድም ጭምር ለማጠንከር ሲባል የተመሰረተው Black Star Line የተባለ የመርከብ ማጓጓዣ ድርጅት ከ1919 እንደ አውሮፓ ዘመን አቆጣጠር በፕሬዝዳንትነት መርቷል። ከአሜሪካ ወደ ምዕራባዊ አፍሪካዊ ሀገር ላይቤሪያ ይደረግ ለነበረው ዘጸአታዊ ምልሰት ሁኔታዎችን ያመቻቸው ይህ የመርከብ ድርጅት ነበረ። ላይቤሪያ ከአሜሪካ የተመለሱ ጥቁሮችን ስለነበሩባት አሜሪካ ዲፕሎማሲያዊ ከለላ ታደርግላት ነበረ። ቅኝ ገዢዎችን እንደተቀሩት የአፍሪካ ሀገራት ቅኝ ለመግዛት ሙከራ አላደረጉባትም። አፍሪካውያን ለአፍሪካውያን በሚል አስተሳሰብ የሚታወቀው ማርከስ ጋርቬይ ፍልስፍናዎቹ፣ አስተሳሰቦቹና ስኬቶቹን የሚገልጹ Philosophy and Opinion of Marcus Garvey ወይንም የማርከስ ጋርቬይ ፍልስፍናና አስተያየቶች በሚል ርዕስ መጽሐፍ አለው። ይህ መጽሐፍ ለብዙ ከማርከስ ጋርቬይ ቀጥለው ለመጡት የጥቁር ሕዝቦች መብት ታጋዮችና መሪዎች እንደ ማነሳሻ አብሪ ኮከብ የሆነ ድርሳን ነበረ። የጋና የመጀመሪያው ፕሬዝዳንት የሆነው ክዋሚ ንክሩማ ግለ ታሪኩ ባሰፈረበት መጽሐፍ ካነበብኳቸው መጽሐፎች ሁሉ ከፍተኛ ተነሳሽነት የፈጠረብኝ መጽሐፍ ብሎታል። ክዋሚ ንክሩማ የጋና ብሔራዊ መርከብ Black Star Line ሲል ጋርቬ መስርቶ ከነበረው የመርከብ ድርጅት ጋር ተመሳሳይ የሆነ ማስታወሻ ስያሜ ሰጥቶታል። Black Star በጋና ባንዲራ መካከል ላይ እንዲኖር የተደረገ ሲሆን በጋና ዋና ከተማ የሚገኘው ግዙፍ አደባባይም Black Star የሚል ስያሜ እንዲያገኝ ተደርጓል። የማርከስ ጋርቬይ ሚስት ኤሚ ጃክዊስ እሱ ታስሮ በነበረበት ጊዜ ነበር ጽሑፎቹንና ንግግሮችን አሰባስባ የማርከስ ጋርቬይ ፍልስፍናና አስተያየቶች የሚለውን መጽሐፍ ልታሳትምለት የቻለችው። ማርከስ ጋርቬይ አኗኗሩ ብቻ ሳይሆን አሟሟቱም አስገራሚ ነበር። በ January 1940 እንደ አውሮፓ ዘመን አቆጣጠር ጋርቬ ስትሮክ አጋጥሞት ሰውነቱ paralyzed ሆነ። የአውሮፓና የአሜሪካ ጋዜጦች ካልታወቀ ምንጭ የደረሳቸውን መረጃ ሳያረጋግጡ ማርከስ ጋርቬይ እንደ ሞተ አድርገው ለፈፉ። ጋርቬ የራሱ ሞት መርዶ በሚያነብባቸው ጋዜጦች ላይ ሲረዳ በከፍተኛ ድንጋጤ ለሁለተኛ ጊዜ ስትሮክ አጋጥሞት የህይወቱ ፍጻሜ ሆነ። በ November 1964 እንደ አውሮፓ ዘመን አቆጣጠር የማርከስ ጋርቬይ አስከሬን ከተቀበረበት እንግሊዝ ተነስቶ በጃማይካ የጀግኖች መካነ መቃብር እንዲያርፍ ተደረገ። በ June 1965 እንደ አውሮፓ ዘመን አቆጣጠር የጥቁሮችን መብት ለማስፈን ባደረገው ሰላማዊ ትግል የሚታወቀው ማርቲን ሉተር ኪንግ ጁኒየር ጃማይካን በጎበኘበት ወቅት የማርከስ ጋርቬን መቃብርንም ጎብኝቷል። ባደረገው ንግግርም እሱ ማለት በሚሊዮን የሚቆጠሩ ጥቁር አሜሪካውያን ለራሳቸው ክብር እንዲኖራቸውና እጣፈንታቸውን በራሳቸው እንዲወስኑ ታላቅ እንቅስቃሴ የፈጠረ የመጀመሪያ ሰው ነው ብሏል። የቪየትናሙ ኮሚኒስታዊ አብዮተኛ ሆቺሚኒ በአንድ ወቅት ሲናገር በአሜሪካ በነበርኩበት ጊዜ ጋርቬይ እና የኮሪያ ብሔረተኞች የፖለቲካ አመለካከቴ ላይ ከፍ ያለ ተጽዕኖ ፈጥረውብኛል ብሏል። በ1980ዎቹ የጋርቬ ሁለት ልጆች የአሜሪካ መንግስት የጋርቬን ክሶች እንዲያነሳ ጥያቄ የሚያቀርብ እንቅስቃሴ ጀምረው ነበረ። በ2006 እንደ አውሮፓ ዘመን አቆጣጠር የጃማይካ ጠቅላይ ሚኒስትር የሆኑት ፖርሻ ሲምፕሰን ሚለር ብዛት ላላቸው የጃማይካ ጠበቆች እንቅስቃሴውን እንዲደግፉ አዘው ነበረ። የባራክ ኦባማ መንግስት ግን በ2011 እንደ አውሮፓ ዘመን አቆጣጠር የማርከስ ጋርቬይን ክስ አላነሳም ሲል መልስ ሰጥቷል። ለውሳኔው የቀረበው ምክንያት ደግሞ የሞቱ ሰዎችን ክስ የማንሳት ኃላፊነት የለብኝም የሚል ነው። ጋርቬ እና ኢትዮጵያ። በራስ ተፈሪያኒዝም እምነት ተከታዮች ጋርቬ እንደ ነቢይ የሚታይ ነው። ከአፍሪካ አንድ ጥቁር ንጉስ ይነሳል ያለበት ንግግሩ ለቀዳማዊ ኃይለ ሥላሴ መምጣት የተነገረ ትንቢት ተደርጎ በራስ ተፈሪያን አማኞች ዘንድ ይታመናል። ማርከስ ጋርቬይ ጁኒየር እና አጼ ኃይለ ሥላሴ በታሪክ አጋጣሚ በተመሳሳይ ዘመን በእንግሊዝ ኖረዋል። ነገር ግን ማርከስ ጋርቬይ የንጉሱ በእንግሊዝ በስደት መቀመጥ አልወደደውም ነበረ። ንጉሱ ወደ ሀገራቸው ገብተው መዋጋት አለባቸው የሚል ሐሳብ ነበረው። አጼ ኃይለ ሥላሴ ከጋርቬ ህልፈት አንድ ዓመት በኋላ ወደ ሀገራቸው ተመልሰው ተዋግተውና አዋግተው በእንግሊዝ እርዳታ ጣሊያንን ድል አደረጉ። ሌላው ኢትዮጵያውያን ጋር ያለው የጋርቬ ተዛምዶ በ UNIA መዝሙር ውስጥ ያለው ነው። ኢትዮጵያ የአባቶቻችን ሀገር፣ አማልክቶች ሊኖሩባት የሚወዷት፣ የተበታተነ ደመና ሊዘንብ በምሽት እንደሚሰበሰበው የእኛም ሰራዊቶች ተሰብስበው እየገሰገሱ ይመጣሉ። ሰይፎች ወደ ላይ እየጠቆሙ ስለታቸውን ሲያበራ ለእኛ ይሆናል ድሉ የሚያኮራ፣ እየተመራን በቀይ በጥቁር አረንጓዴ ባንዲራ። የ UNIA መዝሙር ግጥም ከአንድ ዘመን ሕይወት በላይ ፋይዳ ያለውና እሱ ራሱ ጀግና ሆኖ ለብዙ ከሱ ቀጥለው በመጡ ትውልዶች ላይ ጀግና ለሆኑ ሰዎች አርአያ የሆነ ማርከስ ጋርቬይ ጁኒየር በቂ ባይሆንም ሕይወቱ ባጭሩ አስቃኘናችሁ። ሰላም ለሁላችን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።